አልሐምዱሊላህ ነው። አንድ እህታችን ምን አለች? እኔ ሰለምቴ ነኝ ያለች፣ ቤተሰቦቼ አያውቁም እና ስምል በእናቴ ነው የምምለው፣ ያው እናቴ ትሙት ምናምን የሚባለው መሀላ ማለት ነው።
እሺ መርሐባ እህታችን፣ ከአላህ ስብሐነ ወተዓላ ውጭ በሌላ አካል መማል አይቻልም። በኢስላም ክልክል ነው። እሺ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። لا تحلفوا بآبائكم አሉ ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። አደራ በአባቶቻችሁ እንዳትምሉ፣ በአያቶቻችሁም እንዳትምሉ፣ በማንም ፍጥረት እንዳትምሉ ካሉ በኋላ من كان حالفا አሉ፣ መማል የፈለገ ሰው فليحلف بالله በአንድ አላህ በፈጣሪ ብቻ ይማል፣ أو ليصمت አሉ፣ አለበለዚያ ዝም ይበል አሉ። ሱብሓነላህ። ነቢዩ ሙሐመድ እንዲሁም ቀደምቶች ነቢያቶች ሁሌ የሚያስተሳስሩን ከማን ጋር ነው? ከአምላክ ጋር፣ ከአላህ ጋር ብቻ። አንድም ነቢይ ከአላህ ውጭ በሌላ አካል ማሉ ብሎ ያስተማረ የለም። የገብርኤልን፣ ሚካኤልን፣ ማርያምን፣ ፉላንን፣ እንትናን ላ ሁሉም ነቢያቶች ሲያስተምሩ የነበረው አንድ ፈጣሪ ብቻ እንዲመለክ፣ አንድ ፈጣሪ ብቻ እንዲማልበት፣ ይሄን ነው ነቢያቶች ሁሉ ሲያስተምሩ የነበረው። ነቢዩ ሙሐመድም ምን አሉ? በአባቶቻችሁም ሆነ በአያቶቻችሁ በማንም ፍጥረት እንዳትምሉ፣ መማል የፈለገ በአንድ አላህ በፈጣሪ ብቻ ይማል፣ አለበለዚያ ዝም ይበል አሉ። ስለዚህ እህታችን በእናቴ በምናምን ብሎ መማል አይቻልም። እሺ፣ እናቴ ትሙት ምናምን አትበሉ። ይህንንም በአንድ አላህ ብቻ ማሉ። እሺ፣ ማይ ብላ ካላስገደደችሽ በስተቀር መማል ግዴታ አይደለም። እሺ፣ ያኔ የዛኔ ግን አስገድዳሽ እስኪ ማይ ካለችሽ በፈጣሪሽ ብቻ ማይ ናት። ጅማዓ ወንድም እህቶች፣ በተለይ የሰለማቸው ልጆች افتخروا بدينكم፣ ወላሂ በዲናቸው ትልቅ ኩራት ይሰማችሁ፣ ትልቅ ክብር ይሰማችሁ። እሺ፣ አንድ እንዳታፍሩበት ከቤተሰብም ጋር ሆነ ከማንም ጋር ከአላህ ስብሐነ ወተዓላ ዘንድ የተመረጣቸው ሰዎች ናቸው። እኔ አይደለሁም ይሄን ያልኩት። ቁርአን ላይ ምን ይላል? هو اجتباكم ይላል። እኔ መርጫችሁ ነው ይላል። ሙስሊሞችን እኔ መርጫችሁ ነው ይላል። وجاهدوا في الله حق جهاده هو اجتباكم አለ። በዚህ በአላህ ሃይማኖት ላይ የሚገባውን ትግል አድርጉ፣ ለሌሎችም አስተምሩ፣ ንገሯቸው፣ ወደ እውነት ጥሯቸው ካለ በኋላ እኔ መርጫችኋለሁኝና ለዚህ ሃይማኖት አለ። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ ስለመረጠን ነው በዚህ ሃይማኖት ላይ ዛሬ የተሰባሰብነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ አሐበ ላሁ ቀውመን አዕጣሁም ልኢማን አሉ። አላህ የሆኑን ሰዎች ሲወዳቸው ጊዜ ይመርጣቸውና እስልምናን ይሰጣቸዋል አሉ። ግልጽ ነው። ምድራዊ ጸጋን አምላክ አላህ ለማንም ለካደውም ሁሉ ሊሰጥ ይችላል። እምነትን ኢስላምን ግን እርሱን ለሚወዱ ሰዎች ብቻ ካልሆነ በስተቀር አይሰጣቸውም። ስለዚህ افتخروا بدينكم فبذلك فليفرحوا ይላል አላህ። የሰው ልጆች መደሰትና መኩራት ካለባቸው በሰጧቸው እምነት ይደሰቱ ይላል። ምድራዊ ጸጋ ብትደሰትበት አላቂ ነው ሁሉም። ያ የያዝከው ግን የዘላለማዊ ሕይወትን ሊያወርስህ የሚችለው፣ ጀነትን ሊያወርስህ የሚችለው ብቸኛው ሀብትህ ኢስላም ነው። افتخروا بدينكم ዝና ከዚህ አላህ ስብሐነሁ ወተዓላ ቀጥሎ ምን አለ? የመረጥኩባችሁ ሃይማኖት ነው ኢስላም ካለ በኋላ هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم አለ። ይህም ሃይማኖት ኢስላም የአባታችሁ የአብርሃም ወይንም የኢብራሂም መንገድ ሲሆን አለ። ኢስላም የነማን መንገድ ነው? የአብርሃም መንገድ ነው። የኢብራሂም ዓለይሂ ሰላም ملة أبيكم إبراهيم አለ። ሱረቱል ሐጅ መጨረሻ ላይ ታገኙታላችሁ። ይህም መንገድ ኢስላም የአብርሃም የአባታችሁ የእርሱ መንገድ ሲሆን አለ። هو سماكم المسلمين አለ። ቀጥሎ አብርሃምም ሙስሊሞች እያለ ሰይሟችኋል ይላል። አብርሃም ህዝቦቹን አማኞቹን ምን ነበር የሚላቸው? ሙስሊሞች እያለ ነበር የሚጠራቸው። ግልጽ ነው አይደለም? هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس فأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير። ይህ ነው። እሺ።
ሌላ ምንድነው?
እሺ፣ እየሰማ አንዴ እናዳምጣት። እሷን ያሬዱ እየተናገረች መሰለኝ። ድምጿን ዝቅ አድርገው፣ ድምፅሽን ከፍ አድርገው። ሺ ሀያት እስልምናን አስይዘኝ እያለች ነው አንዲት ወገናችን። አንዴ ላስገባትና እስልምና እናስይዛት። نردها إلى طريقة إبراهيم عليه السلام። እሺ አንዴ
ልታገባው የምታስበው ልጅ አለ ማለት ነው እና ኒካ ግን የላቸውም። ግን እሱ ቁርአን ስለምትችል ቁርአን አስቀር ማለት
አንድ ጊዜ አንድ ጊዜ አንድ ጊዜ እሺ፣ ሰዎችን ቀንስና ሳራ ላኪ አስገባሻለሁ ወይንም አንድ ቁጥርን ጻፊና ላኪልኝ መስለም የምትፈልጊው ልጅ። ሌሎቻችሁ አትላኩ እሺ፣ ከይቅርታ ጋር እሺ። መስለም የምትፈልጊው ልጅ እስልምናን አስይዘኝ ያልሽው አንድ ቁጥር ጻፊ ወይንም መግባት ትችያለሽ። እሺ፣ ምንድን ነው ያልሽው? እስከዚህ አልስማሽ።
ጓደኛዬ ማለት ነው። ይሰማል?
እሺ፣ ይሰማል።
አይሰማም?
አሁን ይሰማል።
ልታገባው የምታስበው ሰው አለ ማለት ነው። ማለት ይተሳሰባሉ፣ ግን ኒካ የላቸውም እና ኒካ ልሰርልሽ ምናምን ብሏት ነበር። ግን እሷ አሁን ኒካ ማሰር አልፈለገችም ማለት ነው። እና ቁርአን አስቀሪኝ፣ እሷ ስለምትችል ቁርአን አስቀሪኝ ምናምን ይላታል ማለት ነው። እና እሱን ባስቀረው ችግር አለው ወይ ትላለች።
ኒካ የላቸውም፣ ቁርአን አቅሪኝ ይላታል።
አዎ፣ እሱ ኢትዮጵያ ነው ያለው፣ እሷ ግን ያው እዚህ ነው ያለችው ማለት ነው። ግን
ኒካ እስከሌላቸው ድረስ ኒካ አስረው ብታቀራው ችግር የለውም። ነገር ግን ኒካ ሳይኖራቸው እንዲህ አይቻልም በፍጹም። እሺ፣ ኒካ ሳይኖራቸው ወንድ ከሆነ እርሱ ከወንዶች ጋር ሄዶ ይቅራ፣ ሚስቱ አይደለችም። ኒካ አድርገው ከዚያ በኋላ ብታቀራው ችግር የለውም፣ ይቻላል።
እሺ፣ አመሰግናለሁ።
ባሏ ጫት ቃሚ ከሆነና ጫት መቃምህን አቁም ትለዋለች። አላቆምም ይላል። በጣም በብዙ ጊዜ በተደጋጋሚ እንዲያቆም ትለዋለች። እሱ ግን አላቆምም ከላት ፍታኝ በቃ ብላ ማለት ወንጀል አለው? ወንጀል ነው።
ትታገሰው፣ ትምከረው፣ ታስመክረው ለቤተሰብ ምናምን። ቶሎ ብላችሁ ወደ ፍቻ አትሄዱ፣ አሳማኝ ምክንያት ሳታገኙ እና ለመምከር ትሞክር። ግልጽ ነው አይደለ? ዳዋ ታድርግለት፣ ትምከረው፣ ትገስጸው፣ ታስመክረው። ተስፋ ስትቆርጥ ጊዜ እንግዲህ ሰውየው ሱስ እያለበት ያን ሱስ አልተውም ብሎ ግግም ካለ የዛኔ ፍቺ መጠየቅ ትችላለች ሴት ልጅ። እሺ፣ እስልምናን አስይዘኝ ያልሽው ልጅ ቁጥር ጻፊ እና ላስገባሽ። እሺ፣ ወይንም ላኪ፣ መግባት ትችያለሽ።
ደከመኝ 9 ዓመቱ ነው አለች ስትለምነው፣ 9 ዓመት አቃም እያለች።
በቃ እንዲህ አይነት ከሆነ፣ ሱሳም ከሆነ፣ ሰውየው ከሱስ የማይወጣ ከሆነ ፍቺ መጠየቅ ትችላለን።
የቤተሰቦቼ ቤት፣ ቤተሰቦቿ ግቢ ውስጥ ቤት ሰርቼ ነበር። የጫት መቃሚያ አደረጉብኝ። ኃላፊ አድርጌ አስቆለፍኩት። በዚህ ወንጀለኛ ነው ወይ? የእናት የአባቴ ሀቅ ይይዘኛል ወይ?
ላ፣ ጫት መቃሚያ ካደረጉት ምናምን ላ። እናትና አባቷን ትምከራቸው። ከዚያ በኋላ ቤቱን ትስጣቸው ለእነርሱ ኃላፊትና እባካችሁ ጫት አታስቅሙበት፣ ሐራም ነው፣ ክልክል ነው። እዚያ ላይ ሲቅሙ ደግሞ እኮ አያርፉም። ጫት ቃሚዎች አይታቸው ከሆነ ግድግዳው ላይ በቃ በቃ በየግድግዳው ላይ ማለት ነው። ወላሂ ግድግዳ ወላሂ ከመጥፋት ብዛት ማለት ነው ቤቱ እስከ መፍረስ ሁሉ ሊደርስ ይችላል። ስላጋጠመኝ ስላየህ ነው። ወላሂ ከለሩ ሁሉ ምናምን ይቀየራል። እንደዚህ።
ያ ግን ስታስበው እኮ ራሱ እኮ ያስቃል እኮ ሁሱ ሀቢቢ። ማለት እኔ አውቃለሁኝ፣ እኔ ከእስልምና በፊት አውቃለሁ፣ ጫትም በደንብ ቅሜም አይቼዋለሁ፣ አውቃለሁ። በፊት በፊት ገና ድሮ ስደት ሳልወጣ ማለት ነው። እና እንደዚህ የሚደረገውንም አውቃለሁ፣ አያለሁ። ምናምን ጫት ይዞ ምናምን ይልልህና በቃ እንግዲህ አስበው እስኪ፣ እንግዲህ ሁሉን ነገር ማድረግ የሚችለው አንድ አላህ እንደሆነ እያወቅን በቅጠልና በሱ ምራቅ እኔ እድናለሁ ብዬ፣ እኔ የሆነ ነገር አገኛለሁ ብዬ እሱ ጋር ጎንበስ ብዬ እሱ እንደዛ ሲተፋብኝ እንግዲህ አስበው።
አንድ አላህን በጣም እኮ ነው እኮ ስታስበው እኮ ይገርማል እኮ ወላሂ።
ያው ቃሚዎች ጫት መቃም አይቻልም በኢስላም እና ይሄን የሚያደርጉ ሰዎች ምከሯቸው፣ ዳዋ አድርጉላቸው ይተው ዘንድ። እሺ፣ ملة أبيكم إبراهيم هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس። እንደው አድርጉልኝ፣ ጭንቅ ላይ ነኝ። ለምን ትጨናነቃላችሁ? ያ ጀማዓ፣ በዛሬው ማንነታችሁ የነጋችሁን ደስታ አትጡ። እሺ፣ ነገ ደግሞ ሌላ ቀን አለ። እሺ፣ ሐዘን አይሰማችሁ፣ አትፍሩ። ምን ሆናችኋል? አላህ ተዓላ እንድታዝኑ
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ።
እሱ እኔ አካባቢ ከምሰግድበት ማለት ነው እና ሽማግሌ ሽማግሌ ሰዎች ነው ያሉት እና ሶፍ በደንብ አድርገው ማለት ሶፍ አስተካክለው አይሰግዱም። ሌላ ቦታ ሄጄ ለመስገድ ደግሞ ትንሽ ራቅ ይለኛል እና ምን ማድረግ ነው ያለብኝ? ሶላቴስ እንዴት ነው?
ምንድን ነው?
እኔ አካባቢ የምሰግድበት መስጅድ ማለት ነው ሽማግሌ ሽማግሌ ሰዎች ነው ያሉት። ማለት መስጅድ መጥስ ብዙ ጊዜ ሽማግሌ ሰዎች ናቸው እና ሶፍ በደንብ አድርገው በስነ ስርዓት አስተካክለው አይሰግዱም። በቃ ተራርቀው ማለት ትችላለህ። እና ምን ማድረግ ነው ያለብን? ሌላ መስጅድ እንዳለ ደግሞ
መጀመሪያ ማድረግ ያለብህ መምከር፣ ዳዕዋ አድርግላቸው፣ ተቀራርባችሁ መስገድ እንዳለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዙ በይነ ልመናኪቢ ወልአቅዳም ይላቸው ነበር። ተረከዞቻችሁን በትክክል አድርጉ፣ ያኔ አቅጣጫቸው እኩል የሆኑ ዘንድ ሁሉም ሰው እንትን ይል እንዲጠጋጋ ዘንድ ያዙ ነበር። ላ ተትርኩ ያኔ ፉርጀተ ልሸይጣን፣ ሰይጣን ክፍተትን አትተው ይሉ ነበር። ለአጠቃላይ ሰዎች በሚሰግዱ ጊዜ ተረከዛቸው ሊገናኝ ይገባል። ይሄንን አናደርግም ካሉ በዳዋ አድርግላቸው፣ ምከራቸው እና ይህን ሐዲስ አስታውሳቸው። ኢንሻአላህ ሶላታችን እንዳይበላሽብን ሲሉ የግዴታ ተጠጋግተው ይሰግዳሉ። አንድ ያስታውሳቸው፣ ማዳሙሁ ሙስሊሚን፣ ሙስሊሞች እስከሆኑ ድረስ ይመለሳሉ ኢንሻአላህ። ማስታወስ እነርሱን አጅር ታገኙ። በዚሁ ላይ የሚዘወትሩ ከሆነ ደግሞ ሌላ መስጅድ ያመር ነው። ይህ ሱናን ጠብቀው የማይሰግዱ ከሆነ ሌላ መስጅዶች ፈልገ መስገድ በአካባቢ ካሉ።
በእርግጥ ያው እኔ የዛ እንትን መስጂድ እንትኑ ለየት ያለ የአህባሾች እንደሚባለው አይነት ነው መስጅዱ። አቂዳቸውም ትንሽ ለየት ያለ ነገር ነው እና እኔም ደግሞ ራቅ ስላለኝ ነው ሌላ ቦታ ለመሄድ ቀረብ ያለ መስጅድ እሱ ነው። ለዛ ነው።
ሌላ ቦታ ስገድ። ከእንዲህ አይነት ቦታ ይህ ሰዎች በሚሰግዱ ጊዜ ተረከዛቸው ተገናኝቶ መሆን አለበት። የአንዱ ወደ አንዱ ጠጋ። ስለዚህ ሌላ ቦታ መስገድ ነው። وهم كذلك هؤلاء عندهم عقائد فاسدة، هؤلاء يعني يستغيثون بالموتى وكذلك ينكرون صفات الله عز وجل، فلا يجوز الصلاة خلف الأحباش الذين وقعوا في مثل هذه الكفريات. من عنده بدع كفرية لا تجوز الصلاة خلفه. እሺ።
እዚሁ ላይ የሚጠይቅ ጥያቄ ማለት ነው። አቂዳ የሚለው ላይ አሁን ለምሳሌ ኢስላም ከሚለው ውጭ የተለያዩ አቂዳ ያሉ ሰዎች አሉ እና በነዛ ላይ የተለያዩ ስያሜዎች ይሰጣሉ። እነዚህ እንዴት ይታያሉ በኢስላም ደረጃ? ማለት ትንሽ ስለሚያወዛግብ።
ምንድነው? እንደገና እስኪ ይቅርታ፣ እዚህ እየጻፍኩ ነው።
አሁን እንደዚህ አቂዳ ላይ ማለት ነው የተለያዩ አቂዳ የሚከተሉ ሰዎች አሉ እና ኢስላም ከሚለው ውጭ ስያሜ ይሰጣሉ። ስያሜ ይሰጣልኝ ማለት ተመሳሳይ የተለያየ አቂዳ ካላቸው ሰዎች።
هذه يعني መልካም፣ እስልምና ነው ከአላህ ስብሐነ ወተዓላ ዘንድ የተሰጠህን ስም፣ ግልጽ ነው አይደለም? ኢብራሂም ዓለይሂ ሰላምም ወይንም አብርሃም ሙስሊሞች እያለ ነበር የሚጠራቸው አማኞችን በእርሱ ዘመን። ሁወ ሰማኩም ልሙስሊሚን ይላል አላህ። አብርሃምም ሙስሊሞች እያለ ነበር የሚጠራችሁ እያለ ይገልጻል። ስለዚህ ይህ ነው። ነገር ግን ከዚህ ጋር ያኔ እውነትን የተከተሉ ሰዎች የራሳቸው የሆነ መገለጫዎች አሏቸው። صفات يعني مثلا هم أهل السنة، هم أهل الحديث، هم أصحاب يعني أهل الأثر، هم أتباع السلف الصالح، هم الفرقة الناجية، هم الطائفة المنصورة. كل هذه الصفات لمن يتبع الدين الإسلامي على الطريق الصحيح. Okay. قالوا تتبع كلامي ولا لا؟ ወንድማችን ሰዳም አለ፣ ሰዳም ሁሰይን አልመጂድ رئيس جمهورية العراق والقائد العام للقوات المسلحة المجاهدة።
አለው አለው።
እሺ።
እሺ፣ አይ በቃ ይሄን ጠይቅ ነው።
መርሀባ። እሺ መርሀባ።
Tap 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 እናድርግ። የሚቆራረጠው tap tap ስለማናደርግ ነው። Comment ስለምናበዛ፣ comment ሲበዛ tap tap ካልተደረገ እንደዚህ ይቆራረጣል እና tap tap እናድርግ። ሌላው ምንድነው ሁቱ ወንድሜ፣ ለሰለምቴ እህቶቼ እንትን ማለት የምፈልገው ቪዲዮ ስትሰሩ ቪዲዮውን ስሩት፣ ያ የእናንተ መብት ነው። ግን ከእስልምና በፊት፣ እውነትን ከማወቅሽ በፊት የነበርሽበትን ኢጃብ ሳትለብሽ የነበረው እና አሁን ኢጃብ ለብሰሽ በፊት እንዲህ ነኝ አሁን እንዲህ ነኝ ብለሽ ስታወጪው፣ ያው የምታወጪው ፎቶዎች ላይ አሁንም አልተሰተርሽም ማለት ነው። ባዶ እየወጣሽ ነው። አንድ በሂጃብ አንድ ያለ ሂጃብ ማለት ነው። ለሽ ምን ይሰራል? ለማን ነው የምታሳዩ? ማሳየት ያለብሽ እንደውም ሂጃብሽን ነው። ሂጃብሽን እስልምናሽን ነው፣ ስለ ዲንሽ ነው። እንደውም በደንብ ማሳየት ያለብሽ በሂጃብሽ አምረሽ ነው እንጂ ያኛው እኮ አለፈ። ያ እውነትን ሳታቂ ትክክለኛውን ሳታቂ የነበረ life ስለሆነ ያንን መርሳት አለብሽ። አሁን ይሄንን የራስሽን እስልምናሽን የሚያስከብርሽን ሂጃብሽን የሴትነት ክብርሽን ውበትሽን ነው ማሳየት ያለብሽ እንጂ በፊት እንደዚህ ነኝ አሁን እንደዚህ ነኝ ብለሽ ብታወጪው ለእኔ እንደውም ያንን ይይዙብሽና እንደዚህ ነበረች እኮ እንደዚህ ብለው የበለጠ ሌላ ነገር ውስጥ እንትን እንድትሆኝ ያደርጉሻል። ሌላ እንድትናደጂ የሆነ ነገር እንትን እንድትይ ያደርጉሻል። ስለዚህ ያ የነበረሽን የበፊቱን life ኡን ያንን አጥፊው እንዳለ። ሁሱ ማሌሽ አንተ ብትናገር ደስ ይላል። ሀሳቡን ላስጥ ብዬ ነው።
በምትሰልሙ ጊዜ ልክ ነው ወንድማችን።
ሁሱ።
ና።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ናም ናም፣ ይሰማል።
ያው መጀመሪያ ከምንም ከማንም በላይ እዚህ social media ላይ እንደሚወድህ እነግርሃለሁ። ሁለተኛ ደግሞ ዘፈን ማዳመጥ እንዴት ይታያል?
አላህ ይውደድህና ዘፈን ማዳመጥ አይቻልም፣ ክልክል ነው።
ወላሂ በነገራችን ላይ በጣም ነው የሚወድ
Hello፣ አቤት፣ ይሰማል?
ይሰማል።
ወአለይኩም ሰላም፣ ሰላም ነው።
እግዚአብሔር ይመስገን።
እሺ፣ ጓደኛሽ ቁጥርሽን ጽፋልኝ ነበር፣ ልክ ነች? እስልምናን መቀበል ትፈልጋለች ብላ።
አዎ፣ ሰላም ደህና ዋሉ። ይቅርታ ስምህን አላውቅም። አንተ ልበል ወይስ አንተ?
አንተ በይ፣ ችግር የለውም።
እሺ፣ ሰላም፣ እንዴት ዋልክ?
ደህና ነኝ። ሰላም ነሽ?
እግዚአብሔር ይመስገን። አዎ፣ ማለት እኔ የኦርቶዶክስ እምነት ተከታይ ነኝ እና ከዚህ በፊት እህቴ የዛሬ 13 ዓመት ሰልማለች፣ ታላቅ እህታችን ማለት ነው። ያው ከቤት ብዙ መገለል ምናምን ደርሶባት እናታችንንም እንዳትቀብር ነው ያደረጓት። ቀብሬ ላይ ቀብሯ ላይ እንዳትመጣ ምናምን ተብሎ ከቤት ተገላ ማለት ነው። እና ብዙ ጊዜ ከእሷ ጋር አወራለሁኝ እና እኔ እስልምናን ተቀበይ አልልሽም፣ እናንተ የምታስቡት እኔ ለወንድ ብዬ እንደቀየርኩ ነው የምታስቡት። ግን እኔ አንብቤ ተረድቼ የእኛንም የኦርቶዶክስን መጽሐፍ ቅዱስ የሙስሊሙንም አንብቤ ተረድቼ ትክክለኛውን መንገድ ነው የመረጥኩት እንጂ እኔ ለወንድ ብዬ አይደለም ምናምን እና አንብቤ ብላ በጣም ብዙ መጽሐፍቶችን ጠቆመችኝ እና አነበብኩኝ ማለት ነው።
እሺ።
እና አሁን አንዳንድ ምክሮች ከእናንተ መውሰድ ስላለብኝ እና ምን ማድረግ እንዳለብኝ እንድትመክሩኝ እና እስልምና መቀበል ስለፈለኩኝ ነው።
እሺ፣ በመጀመሪያ ለእህትሽ ሰላም በይልኝ። በጣም ጀግና ነች፣ ጎበዝ ነች። ሌላው ነገር ስለ ኢስላም ባጭሩ ላስረዳሽ። ኢስላም ማለት الاستسلام لله بالطاعة፣ ለአንድ አምላክ ለፈጣሪ ብቻ ትዕዛዝ እጅ መስጠት፣ ለእርሱ ትዕዛዝ እጅ መስጠት፣ እርሱን በብቸኝነት መገዛት፣ እርሱ ላይ ቅንጣት ሌላን አካል አለመገዛት። ግልጽ ነው አይደለም? ይህ ነው ኢስላም። ይህን ነው ነቢያቶችም ሁሉ ሲያስተምሩ የነበሩት፣ እነ አብርሃም፣ እነ ኢስሐቅ፣ እነ እስማዒል፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ሄኖክ፣ እነ ኤልያስ፣ እነ ዘከርያስ፣ እነ ሙሴ፣ እነ ሃሩን፣ እነ ዒሳ ወይንም ኢየሱስ፣ የመጨረሻው ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁላቸውም ነቢያቶች ይህ መንገድ ነበር ሲያስተምሩ የነበሩት። አምላክ አላህ በየጊዜው እየላካቸው ማለት ነው። ይህንንም ሲገልጽ አምላክ አላህ ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። በእርግጥም ለእያንዳንዱ ማህበረሰብ ነቢያትን ልኬ ነበር አለ። እነዚያም ነቢያቶች ሲያስተምሩ የነበሩት ህዝቦቻችን ሆይ አንድ አምላክ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ግዑዝ አማልክቶችን ራቁ የሚል አስተምህሮ ነበራቸው ይላል። ኢየሱስም ከእነዚህ ነቢያቶች መካከል አንዱ ነበር። ኢየሱስ ለእስራኤል ልጆች የተላከ እጅግ በጣም ደግና መልካም ነቢይ ነበር። አምላክ አላህ ስብሐነ ወተዓላ ኢየሱስን ለእስራኤል ልጆች ነቢይ አድርጎ እንደላከው ሲገልጽ ምን አለ? ورسولا إلى بني إسرائيل ይላል። ኢየሱስንም ወደ እስራኤል ልጆች መልእክተኛና ነቢይ አድርጌ ልኬው ነበር ይላል። ኢየሱስም ስለ ራሱ በሚገልጽ ጊዜ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛና ነቢይ ነኝ እያለ አስተማራቸው። ይሽ አይደል? አምላክ አላህ ስለ ኢየሱስ ሲገልጽ ምን አለ? ሌላ ቦታ ላይ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ኢየሱስ ማለት ጸጋዎችን ከዋልኩባቸው መልካም ነቢያቶቼ አገልጋዮቼ መካከል አንደኛው ነው፣ ለእስራኤል ልጆችም እንዲሁ አርአያና ተምሳሌት አድርጌው ነበር እያለ አምላካችን አላህ ስለ እርሱ ይናገራል። ኢየሱስ ሌላ ቦታ ላይ ሲናገር ሱራ መርየም ወይንም የመርየም ምዕራፍ የሚባለው ቁርአን ላይ ኢየሱስ ምን አለ? إني عبد الله آتاني الكتاب وجعلني نبيا ይላል። እኔ የአላህ ባሪያና አገልጋዩ ነኝ፣ መጽሐፍንም ሰጥቶኛል፣ ነቢይም አድርጎ ወደ እስራኤል ልጆች ልኮኛል እያለ ይገልጻል። ዝና አይደለ? ይህ ነው እና ይህን ነው ነቢያቶች ሁሉ ሲያስተምሩ የነበሩት አንድ አምላክን ፈጣሪን ብቻ መገዛት። ያ ፈጣሪ አምላክ አላህ አንድ ብቻ ነው። በአንድነቱ ላይ ሶስትነት የለበትም በፍጹም። አምላክ አላህ እንዲሁ ህያው ነው። ሞትና ስቅለት ዘላለማዊ ህያው ነው። ህይወትን ለባሪያዎቹ ለፍጥረታቶቹ ይሰጣል